እሑድን በኢቢኤስ እንደቀጠለ ነው። ኮሮና ቫይረስ በኢትዮጵያ ከተከሰተ በኋላ አንዳንድ ቦታዎች ላይ እንደዚህ አይነት ስሜት የተሰማቸውን ሰዎች የማቆያ ቦታ ተዘጋጅቷል። ስለዛ ቦታዎች፣ ሁኔታዎች፣ ቫይረሱ ምን አይነት ሁኔታ ላይ እንዳለ ግንዛቤ የሚሰጠን እንግዳ ጋብዘናል። እንግዳችን እስቲ ራስህን አስተዋውቅልን።
መስፍን ወሰን እባላለሁ። ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው የምሰራው። የኮሮና ቫይረስ ቅኝትና አሰሳ አስተባባሪ ነኝ።
እሺ መስፍን፣ እንዴት ነህ?
እግዚአብሔር ይመስገን።
መቼም ለምን ተራራቅን አትለኝም ዛሬ፣ እናንተ በነገራችሁን መሰረት ነው። ከዚህ ይጀምራል መሰለኝ የግንዛቤ ማስጨበጡ።
አዎ፣ ሁሉም ሰው ራሱን መጠበቅ አለበት። At least እጃችንን መታጠብ አለብን፣ መራራቅ አለብን። ሁል ጊዜ ራሳችንን ካልጠበቅን ይሄ ወረርሽኝ በቀላሉ ይስፋፋል ማለት ነው። ስለዚህ አንዱ በመራራቅ መነጋገር ያስፈልጋል። ሰላም መጨባበጥ አያስፈልግም ማለት ነው።
እየተባባልን ነው መቀጠል።
እንደዚህ ነው።
ጥሩ። አሁን ግን ቫይረሱ ምን ደረጃ ላይ ነው ያለው?
በዓለም አቀፍ ደረጃ ያው የዓለም አቀፍ ወረርሽኝ ሆኗል። ኢትዮጵያ ውስጥም እስካሁን ድረስ ዘጠኝ ሰዎች በቫይረሱ ተይዘዋል። የእነሱንም contact trace እያደረግን፣ እያሰስን፣ test እያደረግን እንገኛለን። በአሁኑ ሰዓት ኢትዮጵያ ውስጥም አዲስ አበባ ውስጥ ስለተገኘ ወደ ክልሎችም ሊገባ ስለሚችል ሁላችንም ጥንቃቄ ማድረግ አለብን። የህብረተሰቡ ተሳትፎ ከፍተኛ መሆን መቻል አለበት። ምልክት ያለባቸው ሰዎች ሁሉ ሪፖርት ማድረግ መቻል አለባቸው ማለት ነው። ጉንፋን መሰል በሽታዎች ወይም ምልክት ያለባቸው ሁሉ የኮሮና ቫይረስ ተጠቂዎች አይደሉም። Suspected case ወይም የበሽታው መገለጫ ከቫይረሱ ካለባቸው ከተረጋገጠ ሰዎች ጋር የተገናኙ እና ከውጭ የጉዞ ታሪክ ያላቸው፣ ምልክት ያሳዩ፣ ትኩሳት ሊሆን ይችላል፣ ራስ ህመም፣ የጉሮሮ ማሳከክ፣ የትንፋሽ ማጠር፣ ሳል፣ እንደዚህ አይነት ምልክቶች ያላቸው ከውጭ የመጡ ሰዎች suspect እንላቸዋለን። እነሱን detect እያደረግን ወደ ማግለያ ቦታ ወይም መለያ ቦታ እያስገባን treat እናደርጋለን። ላቦራቶሪም ወስደን እናረጋግጣለን ማለት ነው።
አዎ፣ ይሄ ቃሉ ትንሽ ሰውና ህብረተሰቡ ላይ ትንሽ ጭንቀት ሳይፈጥር አይቀርም። ይሄ እንደው ስለ ማቆያ ቦታችሁ እንደው ማወቅ የሚገባን ነገር እስቲ።
አንደኛው እንግዲህ እንደሚታወቀው ሁሉም ሀገሮች self isolation ወይም home isolation የሚባለውን practice እያደረጉ ነው። በተለይ አሜሪካ፣ አውሮፓ ሀገሮች mass gathering ና institution ኖች እየተዘጉ ነው። ቤታቸው ለ14 ቀን እንዲቆዩ ስርጭቱን በከፍተኛ ደረጃ ይገድበዋል። እኛ ሀገር የምናደርገው ምንድን ነው? አሁን በሽታው ከተረጋገጠባቸው ሰዎች ጋር close contact ወይም በተቀራርቦ ንክኪ ያላቸውን ሰዎች self isolate እናረጋቸዋለን። Quarantine ወይም ለይቶ ማከሚያ ቦታ እናስገባቸዋለን ማለት ነው። Contact ያላቸው ሁሉ ምልክቱን ላያሳዩ ይችላሉ፣ ግን ከሰው ወደ ሰው ወደ ሌላ ሰው ሊያስተላልፉ ስለሚችሉ quarantine ይደረጋሉ ማለት ነው። ያ ማለት አሁን quarantine center አለን አዲስ አበባ ላይ፣ ሌሎችም ክልሎች ይህንን quarantine center establish እያደረጉ ነው። ሌላ ደግሞ ምልክቱን ያሳዩ ያልተረጋገጠ የኮሮና ቫይረስ ተጠቂዎች ሊኖሩ ይችላሉ። እነሱን isolation ወይም treatment center የሚባል አለን። የካ ኮተቤና ቦሌ ጨፋ ያለው እነሱ treatment center ነው ወይም ምልክት ስላሳዩ ሕክምና ይሰጣቸዋል ማለት ነው። Isolation ወይም quarantine ሆነ ማለት ምልክቱን ላያሳይ ነገር ግን ከንክኪ ወይም በቅርርብ ወይም close contact ሊኖረው ስለሚችል እሱን quarantine እናደርገዋለን ማለት ነው። ስለዚህ close contact ወይም casual contact ያላቸው ሰዎች አሁን suggest የምናደርገው ቤታቸው ውስጥ ለ14 ቀን ከማንኛውም ሰው ጋር ንክኪ ሳይኖራቸው እንዲቆዩ የማድረግ ስራ ነው ማለት ነው።
እንደው በእኛ ሀገር ግን ይሄ ነገር አይከብድም? ራሳቸውን ከሌላው ማህበረሰብ ራሳቸውን ሲያርቁ መቼም በእኛ ሀገር የኑሮ እንትን ብቻቸውን አይደለም የሚኖሩት፣ ቤተሰብ ይኖራል፣ ልጅ ይኖራል እና አጠቃላይ ቤተሰቡ ነው ወደ ውጭ እንዳይወጣ የሚደረገው። እንዴት ነው ነገሩ? በቤት ራሳችሁን አቆዩ ሲባል?
አዎ፣ ከተረጋገጠ የኮሮና ቫይረስ ታማሚ ጋር ግንኙነት ያለው ሰው እኛ ጋር የለይቶ ማቆያ ቦታ አለ። ይሄ የለይቶ ማቆያ ቦታ እነዛን close የሆነ ወይም ተቀራርቦ ንክኪ ያላቸውን ነጥለን ለ14 ቀን follow እናደርጋለን ማለት ነው። ብዙ contact ኦች፣ ብዙ ግንኙነቶች ወይም ንክኪ ሊኖር ስለሚችል እነሱን ምንድን ነው የምናደርገው? በአካል team አለ ወይም ቡድን አለ በየክፍለ ከተማ የተዋቀረ፣ በአካል በየጊዜው እየሄዱ follow ይደረጋል ወይም ክትትል ይደረግላቸዋል። ምልክቱን የሚያሳዩበት ሰዓት ላይ ወዲያውኑ ወደ treatment ወይም ለይቶ ማከሚያ ቦታ ላይ ይሄዱና ክትትሉን ያደርጋሉ። የላቦራቶሪም ናሙና ተወስዶላቸው ይረጋገጣል ማለት ነው። ነገር ግን እስከዛ ድረስ አንደኛ የተቀራረበ ንክኪ ያላቸውን isolate አድርገን ለይተን ለይቶ ማቆያ ቦታ እናደርጋለን። ምልክት ያሳዩትን ደግሞ ወደ ሕክምና ቦታ አስገብተን አስፈላጊውን የሕክምና አገልግሎት ያገኛሉ ማለት ነው።
እሺ፣ ይሄ የቫይረሱ ምልክት የታየባቸው የተባለ በሚዲያ ላይ የሰማናቸው ሰዎች አሉ። ምን ሁኔታ ላይ ነው ያሉት?
መፍትሄ አግኝተው የተመለሱ ሰዎች አሉ ነውስ ማቆያ ቦታ ናቸው ያሉት?
ያው የቫይረሱ ከሰውነታቸው እስከሚወጣ ድረስ ክትትል ይፈልጋል። ስለዚህ የሚያሳዩትን ምልክት ጉንፋን፣ የጉንፋን መሰል ምልክቶች ለምሳሌ ከፍተኛ ሙቀት ሊሆን ይችላል፣ ሳል ሊሆን ይችላል፣ የትንፋሽ ማጠር ሊሆን ይችላል። ሌሎችም ተዛማች የሆኑ ምልክቶችን እነሱ subside እስከሚያደርግ ወይም ምልክቱ እስከሚጠፋ ድረስ supportive ድጋፍ የሆነ የሕክምና አገልግሎት ይደረግላቸዋል። መጨረሻ ላይ ደግሞ ምልክቱ ከጠፋ በኋላ በላብራቶሪ ተመርምረው negative ከሆነ ወይም ቫይረስ ከሌለባቸው discharge ወይም ከሕክምናው ይወጣሉ ማለት ነው። እስከዛ ድረስ ግን የሕክምናውን አገልግሎት ይሰጣቸዋል ማለት ነው። ከዛ በተጨማሪ ደግሞ ቫይረሱ በሰው ውስጥ አለ ማለት ይገላል ማለት አይደለም። ኢትዮጵያ ውስጥ የምናየው ማንም ሰው የሞተብን የለም። እስካሁን 9 ሰው አለ። የሕክምና አገልግሎታቸውን በደንብ እየተከታተሉ ይገኛሉ። ምልክቱንም የማያሳዩ፣ positive ነው፣ ምልክቱን የማያሳዩ እንደኛ normal የሆኑ ሰዎች አሉ። ያው ምልክቱ ወደ ሌላ ሰው ሊያስተላልፉ ስለሚችሉ መለየት ስላለባቸው ማለት ነው። በዓለም አቀፍ ደረጃም ይሄ በጣም ገዳይ በሽታ አይደለም። ነገር ግን የስርጭት አቅሙ በጣም ከፍተኛ ነው። እድሜያቸው የገፋና ተዛማች የሆኑ ህመም ያለባቸውን ይጎዳቸዋል ማለት ነው። በአጠቃላይ ከ100% ብናየው 3.5 ሰዎች ብቻ ነው እየሞቱ ያሉት። ግን የወረርሽኝ አቅሙ ከፍተኛ ስለሆነ ብዙ ሰዎችን ስለሚያጠቃብን ሰዎች ሊሞቱ ይችላሉ። ስለዚህ አስፈላጊውን ጥንቃቄ ማድረግ መቻል አለብን። ከጤና ተቋማት ወይም ከጤና ሚኒስቴር፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚመጡ መልእክቶችን መከተል መቻል አለብን። አስፈላጊ የሆነ ጭምጭምታዎች ካሉ ደግሞ፣ እንደዚህ አይነት ጥርጣሬዎች ካሉ ሪፖርት ማድረግ ይቻላል። ወደ ጤና ተቋም፣ አቅራቢያው ጤና ተቋም ሪፖርት አድርጎ investigate ተደርጎ ተጠርጥሯል አልተጠረጠረም የሚለው ተለይቶ አስፈላጊው የሕክምና አገልግሎት ይሰጠዋል ማለት ነው።
ጥሩ መልካም። ወደ ማቆያ ቦታ ከመምጣታቸው በፊት እንደዚህ አይነት ስሜት የሚሰማቸው ሰዎች ደግሞ በቤታቸው ራሳቸውን ራቅ አድርገው ማቆየት እንደሚችሉም እየተገለጸ ነው ያለው። እነዛ ራሳቸውን አግለው የሚቆዩት ሰዎች ምን ምን ማድረግ አለባቸው?
አሁን ራስን አንድ ሰው እንዴት ሊጠረጥር ይችላል የሚለው ማወቅ መቻል አለብን። አንድ ሰው ሊጠረጥር የሚችለው ራሱን ምልክቱ ሊያሳይ ይችላል። ከተረጋገጠ የኮሮና ቫይረስ ህመምተኛ ጋር contact ወይም ንክኪ ሊኖረው ይገባል፣ ወይም ከውጭ ሀገር መምጣት ሊኖርበት ይችላል። እነዚህን criteria ዎች መስፈርቶች ካላሟሉ በኮሮና ቫይረስ ላይጠረጠር ይችላል። እነዚህን መስፈርቶች ያሟላ ሰው ወዲያውኑ ሪፖርት ማድረግ መቻል አለበት። ነገር ግን ጉንፋን መሰል ምልክቶች common ናቸው እኛ ሀገር። ስለዚህ ሁሉም ሰው ራሱንና የሳል ምልክት ወይም የትኩሳት ምልክት ካሳየ ሪፖርት ማድረግ አይጠበቅበትም።
አሁን ለምሳሌ እኔ ከውጭ ከመጣ ሰው ጋር ምንም አይነት contact ላይኖረኝ ይችላል። እንደዚህ አይነት ስሜት የተሰማውም ሰው ከኔ ጋር ተገናኝቶ ላይሆን ይችላል። ግን እንደዚህ አይነት ስሜቶች እኔ ጋር እንደተፈጠሩና የኮሮና ቫይረስ እኔ ጋር እንዳለ በምን አይነት መንገድ ነው ላውቅ የምችለው? የግድ ከነሱ ጋር ግንኙነት ብቻ ሊኖረኝ ይገባል?
መጀመሪያ በኮሮና ቫይረስ የተጠረጠረ ሰው ነው ብለን decide ካደረግን የመጀመሪያው ስራችን ምንድን ነው? ያ ሰውዬ ከመጣበት ጊዜ ጀምሮ ወይም ምልክቱን ካሳየበት ጊዜ ጀምሮ ከማን ጋር ተገናኘ የሚለውን briefly ከመጀመሪያው እስከ መጨረሻው ድረስ list እናደርጋለን። የት ሄደ፣ ከማን ጋር ተገናኘ። ስለዚህ እነዛን ሰዎች ሁሉንም list አድርገን የ contact follow up ወይም contact tracing team የሚባል አለ። የት ቦታ ሄደ፣ እነዛን surveillance ወይ ቅኝት ስርዓታችን አስገብተን ክትትል እናደርግላቸዋለን። ምልክት የሚያሳዩ ከሆነ ወዲያውኑ pick አድርገን ወደ treatment unit ወይም ወደ ለይቶ ማከሚያ ማዕከል እናስገባቸዋለን። አንድ ሰው ካፌ ውስጥ ገባ ማለት ሁሉንም ሰው አስተላለፈ ማለት አይደለም። ነገር ግን ሰላምታ መጨባበጥ የምንከለክለው ለዛ ነው። Contact ኡን restrict ማድረግ አለብን። እንደዚህ አይነት የማስነጠስ ጉዳይ እጃችን እንዲህ አድርገን ማስነጠስ ከቻለን ፈሳሹ ወደ ኋላ ወደፊት አይሄድም። ስለዚህ contamination ኑን ገደብነው ማለት ነው። በዚህ ሁኔታ መከላከል እንችላለን። ነገር ግን አሁንም በዚህም ሁኔታ ሆኖ ከባድ ሊሆን ይችላል። ለዛ ነው ሰዎች መጨባበጥ ማቆም አለባቸው የምንለው። ስታስነጥሱ ደግሞ መከላከል ወይም እንትኖቹ droplet ኦቹ ወደ ውጭ መሄድ የለባቸውም የምንለው በዛ አማካኝነት ነው። እጃችሁንም ታጠቡ የምንለው ሁል ጊዜ እጃችንን የምንታጠብ ከሆነ confirmed የሆነ case ም ሊሆን ይችላል ወይም ነው። በዛ ምክንያት transmission ኑን ልንቀንስ እንችላለን። ነገር ግን በጣም ከባድ ነው። ሁሉም ሰው የራሱን የሆነ ጥንቃቄ ካልወሰደ ይህንን ወረርሽኝ ለመከላከል ሰፊ የሆነ እንትን ስራ ይጠይቃል ማለት ነው።
እንግዲህ አንድ ግለሰብ ባላወቀው መንገድ ከምንም አይነት ሰው ጋር ንክኪ አልነበረውም፣ ግን እንደዚህ አይነት ስሜት ተሰማው፣ ኮሮና ቫይረስ እንደሆነ ሊገምት የሚችልባቸው ስሜቶችን ብትነግረኝና እንደዚህ አይነት ስሜት ከተሰማው ደግሞ ምንድን ነው ማድረግ ያለበት? ወደ ማን ነው መደወል ያለበት? እንደዚህ አይነት ስሜት የሚሰማቸው ሰዎች ምንድን ነው ማድረግ ያለባቸው? ከማን ጋር ነው መደወል ያለባቸው? ከተደወለ በኋላስ ያ ተቋም ምንድን ነው የሚመልስላቸው ለእነዚህ ሰዎች የሚለውን ጠቅለል አድርገህ እስቲ።
አዎ፣ አሁን ትልቁ በዓለማችንም እያስቸገረ ያለው አገራችንም ውስጥ face እያደረግን ያለ ነው ምንድን ነው ይሄ ፍራቻ ወይም panic የምንለው ነገር ነው። ስለዚህ የመጀመሪያው ነገር እንዴት እኔን ልጠረጥር እችላለሁ የሚለው ማወቅ መቻል አለብን። አንድ ሰው ራሱን ሊጠረጥር የሚችለው ቅድም በተባለ risk ኡ ከውጭ ነው የመጣው፣ ከውስጣችን አልመጣም። ስለዚህ ይሄ risk አሁን ያለፉትን 9 በኮሮና የተረጋገጡ ቫይረሱ በውስጣቸው ያሉትን ሰዎች በምናይበት ጊዜ በአንድም በሌላ መንገድ ከውጭ ከመጡ ሰዎች ጋር ግንኙነት ያላቸው ናቸው፣ ወይም directly travel history ወይም የጉዞ ታሪክ ያላቸው ናቸው። እነዛ ጋር contact ኖሮት ምልክቱን የሚያሳይ ከሆነ፣ ምልክት ማለት ያው ይታወቃል። ራስ ህመም፣ ሳል አለ፣ ትኩሳት አለ፣ sore throat ወይም የማሳከክ ስሜትና shortness of breath ወይም የትንፋሽ ማጠር፣ እነዚህ አይነት ምልክቶች ያሳያል። እንደዚህ አይነት ምልክቶች በሚያሳይበት ጊዜና በተጠረጠሩ ሰዎች ጋር ግንኙነት ካለው፣ የመጨባበጥ ወይም ንክኪ ያለው ሰው ካለ የመጀመሪያ ስራው የሚሆነው የማስነጠስ ስሜት ካለው ማስክ ማድረግና በተለይ ከውስጥ የሚወጡ እንትኖች droplet ኦች ወይም ፈሳሾችን እንትን ማለት መቻል አለብን፣ ማገድ መቻል አለብን። ማስክ ማድረግ ወይም ሲያስነጥሱ እንትን መከልከል፣ በእጃቸው እንደዚህ አድርገው ማስነጠስ መቻል አለባቸው። ያንን ካደረጉ ከውስጥ የሚወጣውን ቫይረስ መከልከል ቻልን ማለት ነው። ስለዚህ immediately ያንን ካደረገ በኋላ immediately ሪፖርት ማድረግ መቻል አለበት ወደ አቅራቢያው ጤና ጣቢያ ወይም ወደ 8335። አሁን 8335 ብዙ incoming call ኦች ናቸው ያሉት እና ወደ 24 መስመሮች አሉ። በ day and night ነው የሚሰራው፣ 24 hours ማለት ነው። ነገር ግን ያው ሁሉ ግንዛቤም ብዙ ነገሮች ይመጣል። ተጠርጣሪዎች እነዚያ መስመር ላያገኙ ከቻሉ ወደ አቅራቢያው ጤና ጣቢያ ወይም ጤና ተቋማት ሪፖርት ማድረግና team አለ፣ ቡድን፣ የ rapid response team ወይም ፈጣን ምላሽ ቡድን የሚባል አለ። ያ ቡድን መጥቶ investigate ያደርገዋል። Investigate የሚያደርገው ወይም ምርመራ ሲያደርግለት የተጠረጠረ ነው ያልተጠረጠረ ነው የሚለውን decide ያደርጋል ማለት ነው። ከተጠረጠረ immediately isolate አድርጎ sample ወስዶ አስፈላጊውን ሕክምና ያደርግለታል ማለት ነው። ስለዚህ መጀመሪያ ራሳችንን እንዴት ነው የምንጠረጠረው ሲሚል risk factor ኦቹ ወይም ስጋቶቹ ምንድን ናቸው የሚለውን መለየት መቻል አለብን ማለት ነው።
መስፍን፣ እንግዲህ ይሄ ቫይረስ ድንገተኛ ነገር ነው የሆነው። ሌላ ዓለም ላይ ነበር፣ ሌላ ሀገር ላይ ነበር እየሰማን የነበረው። ወደ እኛ ሀገር ሲመጣ ግን መደናገጥን ፈጥሯል። እኔም ሰግቻለሁ። ሁላችንም ለምን ሰጋችሁ አንባልም፣ አስደንጋጭ ነገር ነውና ማቆያ ቦታ አሁን ያለበት ሁኔታ፣ ማቆያ ቦታ አንድ ተጠርጣሪ ሲገባ ምን ምን እንደሚደረግለት፣ ስለ ማቆያ ቦታ እንደው ፍርሃታችንም እንዲቀንስ፣ እኔም ሲሰማኝ ባካችሁ ማቆያ ቦታ ብዬ እንድመጣ የተወሰነ ነገር ማቆያ ቦታ ምን እንደሚመስል እስቲ ሳልልን።
በተለይ አሁን ማቆያ ቦታ ማለት የተለየ ነገር የለውም። ከቤታቸው ተለይተው የሆነ ቦታ ላይ ተቀምጠው ክትትል ማድረግ ማለት ነው። አንድ ሰው ወደዚህ ሲመጣ ቤት ውስጥ እንደሚያገኘው ማንኛውም ነገር ያገኛል። ምግብ ያገኛል፣ የመጸዳጃ ቤት፣ ውሃ፣ everything አለ። እዛ ውስጥ ምንድነው ወደዛ ለምን ተለየ የሚለው ነገር ከሰዎች ጋር contact እንዳይኖረውና ብዙ ሰዎችን contaminate እንዳያደርግ ወይም እንዳያስተላልፍ ነው። ሌላ ምንም ነገር የለውም። ስለዚህ ሁለት አይነት እንትኖች አሉ። አሁን አንደኛ quarantine center ወይም ለይቶ ማቆያ ቦታ ለ14 ቀን የምናደርገው close contact ያላቸውን ሰዎች ወደዛ አምጥተን አስፈላጊውን የሆነ መሰረታዊ ፍላጎታቸውን እያሟላን መከታተል ማለት ነው። ሌላ ምንም ነገር የለውም። የሚያስፈልጋቸው ነገሮች ይሟላላቸዋል። እንደ ማንኛውም ሰው ቴሌቪዥን ማየት ይችላሉ፣ or everything ማድረግ ይችላሉ። ነገር ግን ከቤተሰቦቻቸው ጋር ፕሮቶኮሉን በጠበቀ መልኩ ወይም በማያስተላልፍበት መልኩ ልብሳቸውን አድርገው መገናኘት ይችላሉ። ስለዚህ quarantine center ወይም ለይቶ ማቆያ ቦታ ምልክት ለሌላቸው ሰዎች ለ14 ቀን ክትትል፣ ምልክቱን develop ላያረጉ ስለሚችሉ ያንን የምንከታተልበትና ወደፊት ምልክቱን ካሳዩ contaminate ሊያደርጉ ስለሚችሉ ያንን stay የምናደርግበት ሁኔታ ነው ማለት ነው። ሌላው treatment unit ወይም isolation center አለ። ያ ምልክት ያሳዩ የተጠረጠሩ ወይም የተረጋገጠ ለሁለት ተከፍሎ የተጠረጠሩ ሰዎች ላቦራቶሪ ተሰርቶ እስከሚመጣላቸው ድረስ የሚቆዩበት ቦታ፣ ምልክት ሊያሳዩ ይችላሉ። ያንንም የሕክምና አገልግሎት እየሰጠን የምናቆይበት ቦታ ነው። አልጋ ይኖረዋል። የሕክምና አገልግሎት ይሰጣቸዋል። ምግብ፣ የመጸዳጃ ቤት፣ ሁሉም ነገር ተደርጎ የሚቆዩበት ቦታ ነው። Confirmed ከሆኑ ደግሞ critically ለብቻቸው ተለይቶ ደግሞ የእነሱን ደግሞ supportive treatment ወይም የሕክምና አገልግሎት የሚሰጥባቸው ቦታዎች ናቸው ማለት ነው። አሁን currently አዲስ አበባ ውስጥ የካ ኮተቤ፣ ቦሌ፣ ጨፋ እንደ treatment ወይም እንደ isolation center እያገለገለ ይገኛል። Quarantine ደግሞ ምልክቱ የሌላቸው ነገር ግን contact ያላቸው ከ confirmed ጋር ያላቸውን ደግሞ የምንለይበትና አስፈላጊውን የሆነ መሰረታዊ ፍላጎታቸውን እያሟላን ለ14 ቀን የምንከታተልባቸው ቦታ አለ ማለት ነው።
ማህበረሰቡ ማወቅ ይገባዋል የምትለው፣ ቀረ የምትለው ነገር ካለ ተጨማሪ።
እጃችንን አንጨባበጥ። ሁል ጊዜ ራሳችንን መጠበቅ መቻል አለብን። የምንጠብቀውም አንደኛ ሁል ጊዜ በአስፈላጊውን step ተጠቅመን እጃችንን መታጠብ፣ በምናስነጥስበት ጊዜ ደግሞ ራሳችንን ጠብቀን ወደ ውጭ ሳይሆን ወደ ውስጥ እጃችንን እንደዚህ አድርገን ማስነጠስ አለብን። ተጠርጣሪ ሲመጣ ደግሞ ሪፖርት ማድረግ መቻል አለብን። ላልሰሙ ደግሞ ኮሮና ቫይረስ ምንድን ነው፣ እንዴት ይተላለፋል የሚለውም በሚዲያም እናንተም እያስተላለፋችሁ ነው። ለህብረተሰቡ continuous የሆነ በቀጣይነት ባለው ግንዛቤ መስጠት ያስፈልጋል። የሚጠረጠሩ ሰዎች ካሉ ደግሞ በአቅራቢያ የሆኑ የጤና ተቋም ወይም በ8335 ሪፖርት ማድረግ ይቻላል ማለት ነው።
ጥሩ፣ እንግዲህ ሁላችንም ስለ ኮሮና ቫይረስ ለህብረተሰቡ ግንዛቤ እንዲጨብጡ ማድረግ አለብን። ይሄ እንግዲህ ቀጣይ የሆነ ነገር ነው የሚሆነው ቫይረሱ እስከምትቆጣጠሩት፣ የሆነ መፍትሄ እስከሚመጣ ድረስ። እኛም በእሁድን በኢቢኤስ እንግዲህ ስለዚህ ነገር እያወራን ቆይታ አድርገናል። አሁንም ቀጣይ ፕሮግራም ይኖረናል። ቆይታችሁ ከኛ ጋር ይሁን። አብራችሁን ቆዩ።